በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ በእናታችን ቅድስት ድንግል ማርያም ጾመ ፍልሰታ ነሐሴ 10 ቀን በቅዳሴው ላይ ዲያቆኑ የሚያቀርበው የዕለቱ ምስባክ ይህ ነው። መዝሙር 73 ከቁጥር 2 ላይ ተዘከር ማኅበረከ ዘአቅደምከ ፈጢረ ወአድኃንከ በትረ ርስትከ ደብረ ጽዮን ዘኀደርከ ውስቴታ። ተዘከር ማኅበረከ ዘአቅደምከ ፈጢረ ወአድኃንከ በትረ ርስትከ ደብረ ጽዮን ዘኀደርከ ውስቴታ። ትርጉም አስቀድመህ የመሰረትካትን ማኅበርህን አስብ። አስቀድመህ የፈጠርሃትን ማኅበርህን አስብ፣ የጠበካትንም የርስትህንም በትር በእርሷም ያደርህባትን የጽዮንን ተራራ አስብ። መዝሙር 73 ከቁጥር 2። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ዳዊት ነው። እንግዲህ ነቢየ እግዚአብሔር ልበ አምላክ ዳዊት እግዚአብሔር እንደፈቀደና እግዚአብሔር እንደገለጸለትኝ ወደፊትም የሚሆነውን በዘመኑም የነበረውን ወደኋላም የነበረውን አመስጥሮ እግዚአብሔር የገለጠለትን ሚስጥሩን ብዙ ነገርን ተናግሯል። በቅዳሴው መሃል ላይ በተለያዩ ጊዜያት ቢሆንም ነቢየ እግዚአብሔር ልበ አምላክ ዳዊት የተናገረውን ሊቃውንቱ አመስጥረው ሊቃውንቱ በጥበብ በሚገባ ከዕለቱ ታሪክ ጋር እያገናዘቡ እያመሰካከሩ ሁልጊዜም ቢሆን በቅዳሴው መሃል ላይ ነቢየ እግዚአብሔር ልበ አምላክ ዳዊት የተናገረውን የምስጋና ቃል ይሰበካል፣ ዲያቆኑ ይሰብካል ማለት ነው። እንግዲህ በዛሬው ዕለትም ቅዱስ ዳዊት የተናገረውን ተዘከር ማኅበረከ ዘአቅደምከ ፈጢረ፣ አስቀድመህ የፈጠርኸውን አስቀድመህ የመሰረትከውን ማኅበርህን አስብ ብሎ የተናገረውን በዛሬው ዕለት ይሰበካል ማለት ነው። ለመሆኑ ቅዱስ ዳዊት አስቀድመህ የፈጠርኸውን አስቀድመህ የመሰረትከውን ማኅበርህን አስብ ያለው የቱን ነው? ቅዱስ ዳዊት የተናገረው ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ የሰጠውን ቃል ኪዳን የገባውን ቃል ኪዳን። ማህበር ማለት አንድነት ማለት ነው። እነሱ በአንድነት ፈጣሪያቸውን ያመሰግኑ ነበርና ለእነሱ የገባውን ቃል ኪዳን በ11 ነገድ ከፍለው በማህበር እስራኤልን ይመሩ ለነበሩ ለነ ሙሴ፣ ለነ አሮን፣ ለነቢዩ ሙሴ፣ ለካህኑ አሮን የገባውን ቃል ኪዳን ያንን አስብ እያለ በዚህ መዝሙር ላይ ይናገራል። እንግዲህ ይህን የተናገረው ነቢየ እግዚአብሔር ልበ አምላክ ዳዊት ይሁን እንጂ ማህበርህን አስብ ሲል ከዛም በኋላ እስከ ዛሬ ድረስ ለሚሆነው ነገር ሁሉ በማህበር ለሚደርሰው በማህበር በአንድነት በክርስቲያኖች ላይ ለሚደርሰው መገፋት፣ ለሚደርሰው መሰደድ፣ መገፋት፣ መሰቃየት እነዚህ ሁሉ ያንን የመጀመሪያውን ለአባቶቻችን ለነ አብርሃም፣ ለነ ይስሐቅ፣ ለአባቶቻችን ለነ ሙሴ፣ ለነ አሮን የገባኸውን ቃል ኪዳን አስብ። እሱን አስብና አሁንም መሰደዱ እንዲቆም፣ አሁንም መገፋቱ እንዲቆም፣ አሁንም ቤተክርስቲያን መቃጠሉ እንዲቆም፣ አሁንም ካህናት ምዕመናን መታረዳቸው እንዲቆም የእነሱን የአባቶቻችን ለአባቶቻችን የገባኸውን ቃል ኪዳን አስብ እያለ ነቢየ እግዚአብሔር ልበ አምላክ ዳዊት ይናገራል። በዛሬው ዕለት ተዘክር ማኅበረከ እነዛ አባቶች ለአባቶቻችን የገባኸውን ቃል ኪዳን አስብ። ወአድኃንከ በትረ ርስትከ የጠበካትን ርስትህን ጉልትህን ቤተ ክርስቲያንን በእርሷም ያደርህባትን የጽዮንን ተራራ። እንግዲህ በዘመኑ የነበረው ቅዱስ ዳዊት በጽዮን ተራራ እግዚአብሔርን ያመልክ ነበር። በጽዮን ተራራ ለእግዚአብሔር መስዋዕትን ያቀርብ ነበር። ያችን የተቀደሰች ቦታ አስባትኝ፣ በኋላ ጠፍታ ስለነበር ያችን ቦታ አስባት እያለ ቅዱስ ዳዊት ተናግሯል። ጽዮን የተባለች በመጨረሻ እመቤታችን ቅድስት ድንግል ማርያም ናት። ለእመቤታችን ለድንግል ማርያም የገባኸውን ቃል ኪዳንም አስብ፣ ስለ እርሷ ብለህ ይቅር በል፣ ስለ እርሷ ብለህ ዓለምን አዳን፣ ቤተ ክርስቲያንን ጠብቅ፣ ምዕመናንን አድናቸው እያለ ቅዱስ ዳዊት ተናግሯል ማለት ነው። በዛሬው ዕለት ነሐሴ 10 እንግዲህ ብዙ ቅዱሳን ሰማዕታት ስለ ክርስቶስ ምስክርነትን ሰጥተው ሰማዕት የሆኑበት፣ በሰይፍ የተሰየፉበት፣ በሰይፍ አንገታቸውን የተቆረጡበት ዕለት ነው ማለት ነው። ከእነዚህም መካከል ቅዱስ መጥራ፣ ቅዱስ አርስጦፎሮስ፣ ቅዱስ ቢካቦስና ቅዱስ ዮሐንስ በሰማዕትነት ያረፉበት ቀን ነው ብለናል። የእግዚአብሔር ልጆች፣ እንግዲህ ከእነዚህ መካከል የሁላቸውንም ታሪክ ለመተረክ ሰዓት አይበቃም፣ ሰዓት ያጥረናል። የቅዱስ አርስጦፎሮስን የእሱን ታሪክ እናገራለን። የአርስጦፎሮስ ማህበር ዕለታዊ መታሰቢያ በመባልም ይታወቃል። ተዘከር ማህበረከ እንዳለ ይህን ማህበር አስበው ብሎ ቅዱስ ዳዊት ወደፊት አስቀድሞ ገና እንደተናገረው አርስጦፎሮስ በንጉሱ በመክስሚያኖስ ዘመን የነበረ ታላቅ ቅዱስ አባት ነው። የእግዚአብሔር ልጆች፣ ንጉሱ መክስሚያኖስ ክርስቲያኖችን እያሳደደ፣ ቤተ ክርስቲያንን እያቃጠለ፣ ሕገ እግዚአብሔር እንዲጠፋ እያደረገ በነበረበት ዘመን የነበረ ታላቅ ሰማዕት ነው። ማን? አርስጦፎሮስ። ይህ ሰማዕት በዛሬው ዕለት ዓመታዊ መታሰቢያ ነው። ከእሱ ጋር እሱን አይተው እሱን ተከትለው በክብር የተሰዉት የ30,000 ቅዱሳን ሰማዕታት መታሰቢያቸውም በዚህ በነሐሴ 10 ቀን ይደረጋማ ይታሰባል ማለት ነው። ታሪኩ እንዲህ ነው እንግዲህ የእግዚአብሔር ልጆች፣ ንጉሱ መክስሚያኖስ ክርስቲያኖችን እያሳደደ በነበረበት ሰዓት፣ ንጉሱ መክስሚያኖስ ክርስቲያኖችን እየገደለ አብያተ ክርስቲያናትን እያጠፋ በነበረበት ዘመን የንጉሱ ወታደሮች አርስጦፎሮስን ያዙና ወደ ንጉሱ አቀረቡት ይላል። ወደ ንጉሱ ምን አቀረቡት። ወደ ንጉሱ ካቀረቡት በኋላ ንጉሱ እኔ ለምሰግደው ምስል፣ እኔ ለምሰግደው አምላክ ስገድ፣ እኔ ለምሰዋለት አምላክ ሰዋ ይለዋል። በዚህን ጊዜ ንጉሱ ይህን ሲለው ይህ ቅዱስ ሰማዕት እኔስ የምሰዋለት፣ እኔስ የማመሰግነው፣ እኔስ የምሰግድለት ሰማይና ምድርን የፈጠረ፣ ዓለምን በጥበቡ የፈጠረ፣ ዓለምን ካለመኖር ወደ መኖር ላመጣ፣ ሰማይን ያለመሰሶ ምድርን በውኃ ላይ ላጸና፣ የሚታየውና የማይታየውን ሁሉ ለፈጠረ፣ ዓለምን በሙሉ ለሚመግብ ለእግዚአብሔር ነው እንጂ የምሰግደው ለአንተ አምላክ አንተ በእጅ ለቀረጽከው ዓይን እያለው ለማያይ እግር እያለው ለማይሄድ አልሰግድም አለው ይላል። ማን? አርስጦፎሮስ። በዚህን ጊዜ አርስጦፎሮስ አልሰግድም ስላለው ወታደሮችን ይላል ንጉሱ ወታደሮችን ስጋው ተቆራርጦ በመሬት ላይ እስከሚወድቅ በበትር ደብድቡት አለ። እነሱም የታዘዙትን አደረጉ። ከደበደቡት በኋላ ወደ ወህኒ ቤት ወይም ወደ እስር ቤት አወረዱትኝ። በእስር ቤት እያለም አምላኩን ከማምለክ ለአምላኩ ምስጋና ከማቅረብ እንዳልተመለሰ ባየ ጊዜ የበለጠ ብዙዎች ሰዎችን ያሳምናል፣ ብዙዎች ሰዎችን ወደ አምላኩ ይወስድብኛል ብሎ ይወስዳቸዋል ብሎ ስላሰበ ሁለት ሴቶችን መልከ መልካም የሆኑትን በምንዝር ጌጥ የተዋቡትን ሁለት ሴቶችን መረጠና እነሱን አባብለው እሱን በመልካቸው በጌጣቸው በተዋበ መልካቸው አባብለው እንዲመልሱት ወደ እርሱ ላካቸው ይላል። ወደ እርሱ ላካቸው ሁለት ሴቶች። እነዚህ ሁለት ሴቶች ሂደው የታዘዙትን ለማድረግ የታዘዙትን ለመስራት ሲሞክሩ ቅዱሱ የተላኩበት ዓላማ ገብቶታልና ቅዱስ አርስጦፎሮስ የተላኩበት ለምን እንደሆነ ንጉሱ እንደላካቸው ገብቶታልና እናንተ እህቶች ሆይ በዚህ ዓለም በዚህ ኃላፊ ጠፊ በሆነው ዓለም የተማረካችሁ፣ በዚህ ኃላፊ ጠፊ አፈር በሆነው መልካችሁ የተመካችሁ አስተውሉ። ይህ የምትመኩበት መልካችሁ፣ ይህ የምታዩት ደም ግባታችሁ ነገ አፈር ነው፣ ወደ አፈር ትመለሳላችሁ። ይህ የምታዩት ይህ የተዋባችሁበት ጌጣጌጥ ነገ ጠፊ ነው። ይልቅስ ስለ እውነት መስክራችሁ በእግዚአብሔር እመኑ እያለ መከራቸው፣ አስተማራቸው ይላል። እስከ መጨረሻው እነሱም አዳመጡት። በመጨረሻ እሱ የነገራቸው በአርስጦፎሮስ ምክር ልባቸው ተመለሰ። በዚህን ጊዜ እነዛ ሴቶች ወደ ንጉሱ ተመለሱና የተላካችሁበትን ነገር ምን ላይ ያደረሳችሁት ተባሉ። እኛስ የተላክንበትን ነገር አልፈጸምንም፣ ይልቅንስ በአርስጦፎሮስ አምላክ በልዑል እግዚአብሔር እናምናለን። እውነተኛ አምላክ እሱ ነው። እውነተኛ አምላክ እውነተኛ ፈጣሪ እሱ ነው። አንተ ብታምን ይሻልሃል አሉት ንጉሱን ይላል። በዚህን ጊዜ ንጉሱ ተቆጣና አንዷን በእንጨት ላይ ሰቅለው በእሳት እንድትቃጠል አደረጓት። ሌላኛዋን በአንገቷ ላይ ድንጋይ አስረው ዝቅዝቅ እንዲሰቅሏት አደረጉ። ጽኑ ስቃይን አሰቃይተው ገደሏቸው። እነሱም ስለ ኢየሱስ ክርስቶስ ምስክርነት ሰጥተው በክብር አረፉ ይላል የእግዚአብሔር ልጅ። በክብር አረፉ። ከዚህ በኋላ አርስጦፎሮስን ንጉሱ ከእስር ቤት እንዲወጣ አደረገ። ከእስር ቤት እንዲወጣ አደረገና እሳት እንዲነድ አደረገ። በእሳቱም ላይ ብዙ እንጨቶች እንዲጨመሩ አደረገ። እሳቱም በጣም በከፍተኛ ሁኔታ ነደደ። እጅና እግሩን አስረው ብዙ ሰዎች ተሰብስበው የሚመለከቱ ትርኢቱን የሚያዩ እነሱም ሰዎችን ከሰበሰበ በኋላ ንጉሱ ይህን ቅዱስ እጅና እግሩን አስረው ወደዛ ወደሚነደው እሳት እንዲጥሉት አዘዘ ይላል። ሰራዊቱም ይህን ቅዱስ እጅና እግሩን አስረው ወደ እሳቱ ወረወሩት፣ ወደ እሳቱ ጣሉት። ወደ እሳቱ ሲጣል ይህ ቅዱስ አርስጦፎሮስ በስመ አብ ወወልድ ወመንፈስ ቅዱስ ብሎ አማተበ። የዚህን ጊዜ ያ የሚነደው እሳት እንደ ጧት ውርጭ ሆነለት። እሳቱም ሳያቃጥለው ቀረ። በእሳቱ ውስጥ ነው ያለው። በዛ በእሳቱ ውስጥ የእግዚአብሔር ቸርነት ጠበቀው፣ የእግዚአብሔር መንፈስ አዳነው ይላል የእግዚአብሔር መንፈስ አዳነው። ይህን ሊመለከቱ ይህን ሊያዩ የተሰበሰቡ ሕዝቦች እስከሚያደንቁ ድረስ ብዙዎችም ከነዚህ ከተሰበሰቡት መካከል 10,000 የሚሆነ ሕዝብ 10,000 የሚሆኑት ምዕመናን እውነተኛ አምላክ የአርስጦፎሮስ ጌታ ነው፣ እውነተኛ አምላክ እግዚአብሔር ነው ብለው በዛን ዕለት ምስክርነትን ሰጡ ይላል። በዚህን ጊዜ ንጉሱ ምስክርነትን ሲሰጡ እንዴት ይህን ትላላችሁ ብሎ በንዴት አንገታቸውን በሰይፍ ቀልተው እንዲገሏቸው አዘዘ ይላል። 10,000 ሰዎች አንገታቸውም በሰይፍ ተቀልተዋል። ለክርስቶስ ምስክርነትን ተሰጥተው ለክርስቶስ ምስክርነት ሰጥተው አርፈዋል። የእግዚአብሔር ልጆች፣ ይህ ብቻ አይደለም። ከዚህ በኋላ አርስቶፎሮስን የብረት ሰሌዳ አምጥተው ያችን የብረት ሰሌዳ የብረት አልጋ ከስር እሳት አንደው በጣም ከጋለች በኋላ ሰውነቱን በዚያ ላይ እንዲያስቀምጡ አዘዘ ይላል። ማን? ንጉሱ መክሲሚያኖስ አርስጦፎሮስን ሰው በተሰበሰበበት ብዙ ሕዝብ ባለበት የብረት አልጋ የብረት ሰሌዳ አዘጋጅተው ፍም እስከምትመስል ድረስ አግለው እርቃኑን ይህን ቅዱስ በዛ በጋለ ብረት ላይ አስቀመጡት፣ አስተኙት ይላል። በዚህን ጊዜ በጋለ ብረት ሲቀመጥ እሱ እንደጠበቀው ንጉሱ እንዳሰበው አልሆነም። ለምን? እግዚአብሔር ይጠብቀው ነበር። የእግዚአብሔር መንፈስ ያጸናው ነበር። ለእግዚአብሔር የማይገዛ ፍጥረት አልነበረም። እሳቱ ይህን ቅዱስ አላቃጠለውም። በዚህን ጊዜ ይህን ሲመለከቱ ከነበሩት ሰዎች መካከል 21,000 ምዕመናን የንጉሱን ስራ ተመልክተው 21,000 ምዕመናን በአርስጦፎሮስ አምላክ በእግዚአብሔር በኢየሱስ ክርስቶስ እናምናለን፣ እውነተኛ አዳኝ አምላክ እውነተኛ ፈጣሪ እርሱ ነው ብለው 21,000 ምዕመናንና 40 ሕፃናት አመኑ። እነሱም ስላመኑ ለኢየሱስ ክርስቶስ ምስክርነትን ስለሰጡ ንጉሱ ተናዶ በሰይፍ አስፈጃቸው። በዚህ ዕለት ምስክርነትን ሰጥተው በሰይፍ አንገታቸው ተቆርጦ ምስክርነት በክብር አረፉ። ለንጉሱ ለእግዚአብሔር ከመክሲሚያኖስ በላይ ለሆነው ለልዑል እግዚአብሔር ምስክርነታቸውን ሰጥተው በክብር አረፉ ይላል። አስተዋላችሁ? እግዚአብሔር በክብር አረፉ። አጠቃላይ በአርስጦፎሮስ አምላክ አምነው የአርስጦፎሮስን ትምህርት የአርስጦፎሮስን ገድል ተመልክተው አይተው እሱን ተከትለው 31,000 ምዕመናን ሰማዕትነትን ተቀበሉ። ለዚህም ነው እንግዲህ የአርስጦፎሮስ ማህበር የሰማዕታት ማህበር በዛሬው ዕለት ስለሚከበር ተዘከር ማህበረከ ዘአቅደምከ ፈጢረ፣ አስቀድመ የመሰረትካትን አስብ እየተባለ ዲያቆኑ በቅዳሴው ላይ የሚያመሰግነው የሚሰብከው ከዚህ ታሪክ ጋር ከ31,000 በላይ ሕዝብ መስክረው ስለ ኢየሱስ ክርስቶስ ምስክርነታቸውን ሰጥተው በክብር ያረፉበት ዕለት ስለሆነ በዛሬው ዕለት ምስክርነታቸውን ለሰጡት ለእነዚህ ለሰማዕታት ከእናታችን ከቅድስት ድንግል ማርያም ጾመ ፍልሰታ በተጨማሪ እነዚህ ቅዱሳን ይታሰባሉ ማለት ነው። የእግዚአብሔር ልጆች፣ እውነተኛ ምስክር ነፍሶችን ያድናል። በዚህ በመጽሐፈ ምሳሌ ላይ መጽሐፈ ምሳሌ 14:25 ላይ እውነተኛ ምስክር ነፍሶችን ያድናል፣ በሐሰት የሚናገር ግን ሸንጋይ ነው ተብሎ እንደተነገረው ክርስቶፎሮስ እውነተኛ ምስክር ስለሆነ፣ የተናገረው ስለ ክርስቶስ፣ የመሰከረው ስለ እግዚአብሔር ስለሆነ ነፍሶችን አድኗል። የእነዚህን ቅዱሳን ሰማዕታት ነፍስ አድኗል። በዚህ በሚጠፋው፣ በዚህ በሚያልፈው ዓለም ሳይታለሉ እውነተኛውን አምላክ፣ እውነተኛውን ክርስቶስን ስለ እሱ መስክረው በዛሬው ዕለት አልፈዋል ማለት ነው። እግዚአብሔር ልጆች፣ ብዙዎች ሲቀሉ፣ ብዙዎች ከፊታቸው መስዋዕትነትን ሲከፍሉ፣ ሌሎቹ አልፈሩም። ስለ እውነተኛው አምላክ፣ ስለ እውነተኛው ንጉሥ፣ ስለ ክርስቶስ አንገታቸውን ሰጥተዋል። መጽሐፍም የሚል እኮ የእግዚአብሔር ልጆች ይህን ነው። በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ስጋችሁን የሚገድሏችሁን አትፍሩ፣ ስጋችሁን የሚገድሏችሁ ምን አትበሉ፣ አትፍሩ። ይልቅንስ ነፍስና ስጋን በአንድ የሚያቃጥለውን፣ በገሃነመ እሳት የሚያቃጥለውን እሱን ፍሩ እንደተባለው እነዚህ ቅዱሳን ስጋቸውን ለሚያቃጥለው፣ ስጋቸውን ለሚቆርጠው የዚህን የንጉሡን ሰይፍ ሳይፈሩ በክብር አርፈዋል። ስለ ኢየሱስ ክርስቶስ ምስክርነትን ሰጥተዋል። ለዚህም እኮ ነው እንግዲህ ተዘከር ማኅበረከ ዘአቅደምከ ፈጢረ፣ የእነዚህን ማህበር፣ የእነዚህን አንድነት አንዱ ሌላውን እየተመለከተ ምስክርነትን እየሰጠ በክብር ያረፉትን የእነዚህን የቅዱሳን ሰማዕታት ምስክርነት፣ እነዚህን አንድነት፣ ማህበር ማለት አንድነት፣ የእነዚህን አንድነት አስብ። ይህን እያሰብ፣ የእነዚህን ቅዱሳን አንድነት እያሰብ ቤተ ክርስቲያንን ጠብቃት፣ ምዕመናንን ጠብቃት፣ ካህናቶችን በአገልግሎት እንዲበረቱ አድርግ እያለ ቅዱስ ዳዊት አስቀድሞ የተናገረው፣ አስቀድሞ የመሰከረው ይህ ነው። እንግዲህ የእነዚህ ቅዱሳን አባቶቻችን ስማቸው ለዘላለም ሲነገር ይኖራል። ስማቸው ለዘላለም በቤተ ክርስቲያን ሲታሰብ ይኖራል። ለምን? ስለ ክርስቶስ ስለመሰከሩ፣ ምስክርነታቸው እውነት ስለሆነ። በመዝሙረ ዳዊት መዝሙር 112 ከቁጥር 6 ላይ ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ መታሰቢያቸው ለዘላለም ይኖራል ተብሎ እንደተነገረው እነዚህ ቅዱሳን ሰማዕታት ከአርስቶፎሮስ ጋር ሁነው በንጉሱ በመክስሚያኖስ ፊት ምስክርነታቸውን ሰጥተው፣ ለእግዚአብሔር ምስክርነታቸውን ሰጥተው በክብር አርፈዋል። በዛሬው ዕለት ሊቃውንቱ አመስጥረው አምጥተው በቅዳሴው ላይ እንዲታሰቡ በምስባኩ የተነገረው፣ ስማቸው እንዲጠራ እንዲታሰብ ያደረጉ ለዚህ ነው። እንግዲህ የቅዱሳን አባቶቻችን የሰማዕታት በረከታቸው፣ የእናታችን የድንግል ማርያም አማላጅነቱ አይለየን፣ ይቆየን።